ሰላም ወዳጆች፣ ወደ ቻናላችን እንኳን በደህና መጣችሁ። እስቲ አንድ ጥያቄ ልጠይቃችሁ። ለመጀመሪያ ጊዜ ለፍቅር ቀጠሮ ከወጣችሁ በኋላ ሁሉም ነገር ጥሩ መስሎ ታይቷችሁ፣ ነገር ግን ከተለያያችሁ በኋላ መልሳ ያልደወለችላችሁ ሴት አጋጥማችሁ ታውቃለች? ወይም ደግሞ መጀመሪያ ላይ የነበራት ጉጉት በሂደት እየቀዘቀዘ መጥቶ ግራ ገብቷችሁ ያውቃል? ብቻችሁን አይደላችሁም። እመኑኝ፣ 97% የሚሆኑት ወንዶች እነዚህን ስህተቶች ባለማወቅ ይሰራሉ። ፍቅራቸውንም ገና ሳይጀምር ያበላሹታል። ዛሬ የምንነጋገረው ስለ አስተያየት ወይም ደግሞ ግምት አይደለም። ዛሬ የምናየው በሳይንስና በስነ ልቦና የተደገፉ ሴቶች ከወንዶች እንዲርቁ የሚያደርጓቸውን 10 መሰረታዊ ስህተቶች ነው። እነዚህን ስህተቶች ማወቅ ብቻ ሳይሆን እንዴት ማስተካከል እንዳለባችሁም አሳያችኋለሁ። በተለይ ቁጥር 6 ላይ ያለውና ቁጥር 9 አብዛኞቻችን ጥሩ ወንድ ለመምሰል ስንል የምንሰራቸው ነገር ግን የፍቅር ግንኙነትን የሚገድሉ ስውር ወጥመዶች ናቸው። ስለዚህ እስከ መጨረሻው ድረስ አብራችሁን ቆዩ። ምክንያቱም ዛሬ የምትማሩት ነገር የፍቅር ህይወታችሁን ሙሉ በሙሉ ሊቀይረው ይችላል። ስህተት ቁጥር 1፣ በጣም ብዙ ገንዘብ ማውጣት ወይም ደግሞ ለማስደመም ከመጠን በላይ መጣር። ብዙ ወንዶች ሴትን ለማማለል ፈጣኑ መንገድ በገንዘብና በስጦታ ማማለል ነው ብለው ያስባሉ። ውድ ምግብ ቤት መውሰድ፣ ውድ ስጦታ መግዛት፣ ስለ ገቢህና ንብረት ማውራት፣ ይህ ሁሉ እሷን ያስደምማል ብለው ያምናሉ። እውነታው ግን የዚህ ተቃራኒ ነው። ይህንን ክስተት በስነ ልቦና ሳይንስ የመኪና ሻጭ syndrome ወይም ደግሞ car salesman syndrome ብለን ልንጠራው እንችላለን። አንድ የመኪና ሻጭ በጣም ሲለማመጥህና የመኪናውን ጥሩነት ሲያጋንን አንተ ምን ይሰማሃል? ጥርጣሬ? ለምንድን ነው ይህን ያህል የሚገፋፋኝ? የሆነ ችግር አለ ማለት ነው ብለህ ታስባለህ። በተመሳሳይ አንተ ፍቅሯን በገንዘብ ለመግዛት ስትሞክር እሷ የምታስበው ይሄ ሰው በራሱ የማይተማመን ስለሆነ ነው በገንዘቡ ሊሸፍነኝ የሚሞክረው፣ ወይም ደግሞ ፍቅሬን ሳይሆን ታማኝነቴን ነው በገንዘብ የሚገዛው ብላ ነው። ይህ በራስ መተማመንህን ዝቅተኛ እንደሆነና ራስን መግዛት እንደማትችል ያሳያል። በ2017 በ Journal of Social Psychology ላይ የወጣ አንድ ጥናት እንደሚያሳየው በመጀመሪያ የፍቅር ቀጠሮ ላይ የሚደረጉ ትልልቅ የገንዘብ ወጪዎችና ስጦታዎች ከፍቅር ስሜት ይልቅ እንደ ተስፋ መቁረጥና ተጽዕኖ ለመፍጠር መሞከር ተደርገው የመወሰድ እድላቸው ከፍተኛ ነው። ሴቶች በተፈጥሯቸው ዋጋ ያለው ነገር በቀላሉ እንደማይገኝ ያውቃሉ። አንተ በቀላሉ ሁሉንም ነገር ስታቀርብላት ያንተን ዋጋ በራሷ አእምሮ ውስጥ ታወርደዋለች። ለምሳሌ አስቡት፣ አቤል ከሳራ ጋር ለመጀመሪያ ጊዜ ሲወጣ በጣም ውድ ወደ ሆነ ምግብ ቤት ወሰዳት። ከመቀመጣቸው ትልቅ የአበባ እቅፍ ሰጣት። በወሬያቸው መሃል ስለ ውድ ሰዓቱና መኪናው አወራ። ሳራ ፈገግ ብትልም ውስጧ ግን wow ሀብታም ነው ሳይሆን ይሄ ሰው ለምንድን ነው ይህን ያህል የሚጥረው፣ ምን ፈልጎ ነው የሚል ስሜት ነው የሚፈጠርባት። ግንኙነቱ እንደ ቢዝነስ ድርድር እንጂ እንደ ፍቅር አይሰማትም። ታዲያ ለዚህ መፍትሄው ምንድን ነው ካልክ፣ ትኩረትህን ከገንዘብ ውጪ ወደ ልምድ ወይም experience ቀይረው። ውድ እራት ከምትጋብዛት በጣም የሚያምር እይታ ወዳለው ካፌ ውሰዳት። ውድ ስጦታ ከምትገዛላት ሁለታችሁም የምትወዱትን ነገር አብራችሁ ለመስራት ቀጠሮ ያዝ። ዋናው ነገር ገንዘብህ ሳይሆን ከእሷ ጋር የምታሳልፈው ጥራት ያለው ጊዜና የምትፈጥረው ግንኙነት ነው። እውነተኛ መስህብ የሚመነጨው ማንነትህን ስታሳይ እንጂ የባንክ አካውንትህን ስታሳይ አይደለም። ስህተት ቁጥር 2፣ በጣም ብዙ ማውራት፣ በተለይ ስለ ራስህ። ይህ በጣም የተለመደ ስህተት ነው። ወንዶች ራሳቸውን ጥሩ አድርገው ለማቅረብ ስለ ራሳቸው፣ ስለ ስኬታቸው፣ ስለ ጀግንነታቸው ሁሉ ያወራሉ። እናም እሷን ለማስደመም እየሞከረ እንደሆነ ቢያስቡም እውነታው ግን እያሰለቿት ነው። የሰው ልጅ በተፈጥሮው ትኩረት ይፈልጋል። አንተ 100% የውይይቱን ጊዜ ከወሰድክ ለእሷ ምንም ቦታ እየሰጠሃት አይደለም። ሴቶች ጥሩ አዳማጭን ከጥሩ አፍቃሪ ጋር ያቆራኙታል። The Reciprocity Principle በሚባለው የስነ ልቦና ሕግ መሰረት ሰዎች ለነሱ ጥሩ ነገር ላደረገላቸው ሰው ጥሩ ነገር መመለስ ይፈልጋሉ። አንተ ጊዜህንና ትኩረትህን ሰጥተህ ስታዳምጣት እሷም በተመሳሳይ መንገድ ትኩረቷንና ስሜቷን ልትሰጥህ ትችላለች። በተጨማሪም ዴል ካርኔጊ How to Win Friends and Influence People በተሰኘው መጽሐፉ ላይ እንዳለው ሰዎችን ለማስደሰት ከፈለክ ስለ ራሳቸው እንዲያወሩ አድርግ። አንተ ስለ ራስህ ስታወራ የምታስተላልፈው መልእክት እኔ በጣም አስደናቂ ሰው ነኝ የሚል ነው። እሷን ስታዳምጣት ግን የምታስተላልፈው መልእክት አንቺ በጣም አስደናቂ ነሽ፣ የበለጠ ላውቅሽ እፈልጋለሁ የሚል ስሜት ነው።
የትኛው የበለጠ ውጤታማ ይመስላችኋል? ለምሳሌ አስቡት፣ ዳንኤል ከሃና ጋር ተቀምጦ ስለ አዲሱ የቢዝነስ ፕሮጀክት፣ ጂም ቤት እንዴት ክብደት እንደሚያነሳ እና ከጓደኞቹ ጋር ስላሳለፈው አስገራሚ ጀብዱ ያለማቋረጥ ያወራል። ሃና ራሷን እየነቀነቀች "Wow" ትላለች። ነገር ግን በውስጧ የምታስበው "እኔስ መቼ ነው የማወራው? ስለ እኔ ምንም ነገር ሊያውቅ የሚፈልግ አይመስልም" እያለች ነው። ቀጠሮ ሲያልቅ ዳንኤል ስለ ራሱ ጥሩ ስሜት ቢሰማውም ሃና ግን ምንም አይነት የስሜት ግንኙነት እንዳልተፈጠረ ይሰማታል። ታዲያ ለዚህ መፍትሄው ምንድን ነው ካልክ የ70/30 ህግን ተጠቀም። 70% እሷ ስታወራ፣ 30% ደግሞ አንተ አውራ። ዝም ብለህ አትስማ። ንቁ አድማጭ ወይም active listener ሁን። ክፍት ጥያቄዎችን ጠይቃት። ለምን፣ እንዴት፣ ምን ተሰማሽ የሚባሉ ጥያቄዎችን ማለት ነው። እሷ ስታወራ አይኗን እያየህ አዳምጣት። የተናገረችውን ነገር አንዳንዴ በራስህ ቃል ደግመህ "ስለዚህ አንቺ የምትይው" ብለህ በመጠየቅ በትክክል እየተከታተልካት እንደሆነ አሳያት። ይህ እሷን እንደምትረዳትና ዋጋ እንደምትሰጣት እንዲሰማት ያደርጋል። ይህም ለመሳብ ቁልፉ ነገር ነው። ሶስተኛው ወጥመድ ላይ ደርሰናል። ይሄ ብዙዎቻችንን ዘና ለማለት በሚል ሰበብ የሚይዘን ነው። በጣም ብዙ መጠጣት። አንድ ወይም ሁለት ቢራ መጠጣት ውይይቱን ለማላላትና ጭንቀትን ለመቀነስ ሊረዳ ይችላል። ችግሩ የሚጀምረው ያንን መስመር ስናልፍ ነው። ብዙ ወንዶች በውስጣቸው ያለውን በራስ መተማመን ከመጠቀም ይልቅ የጠርሙስ ውስጥ ድፍረት ላይ ይደገፋሉ። ይህ ግን ድፍረት ሳይሆን ራስን መቆጣጠርን ማጣት ነው። አልኮል በዋነኝነት የሚጎዳው የአንጎላችንን የፊት ክፍል ወይም ደግሞ prefrontal cortex ን ነው። ይህ ክፍል የማመዛዘን፣ የማቀድና ከሁሉም በላይ ደግሞ ስሜታችንንና ድርጊታችንን የመቆጣጠር ኃላፊነት አለበት። ጥቂት መጠጦች ከወሰድን በኋላ ይህ ክፍል መስራቱን ሲቀንስ ልጓም እንደሌለው ፈረስ እንሆናለን። የማንፈልገውን ሚስጥር እናወጣለን። ተገቢ ያልሆነ ቀልድ እንቀልዳለን። ወይም ደግሞ የእሷን ስሜት በተሳሳተ መንገድ እንረዳለን። State dependent memory የተሰኘ የስነ ልቦና ጽንሰ ሐሳብ አለ። ይሄ ማለት በስካር መንፈስ ውስጥ እያላችሁ የተሰማችሁ ቅርርብና ግንኙነት በንቁ አእምሮ ስታስቡት የውሸት ወይም ያልነበረ ሊመስል ይችላል። በስካር የተፈጠረ ግንኙነት መሰረቱ አሸዋ ላይ እንደተገነባ ቤት ነው። ሳይንሳዊ ጥናቶች እንደሚያሳዩት አልኮል ማህበራዊ ምልክቶችን የማንበብ ችሎታችንን በእጅጉ ይቀንሳል። እሷ በስርዓት ፈገግ ስትል አንተ በጣም ተመችቷታል ብለህ ልትተረጉም ትችላለህ። እውነታው ግን ምቾት እንዳልተሰማት ለመደበቅ እየሞከረች ሊሆን ይችላል። ለምሳሌ በረከት ከሚሚ ጋር ለመጀመሪያ ጊዜ ሲወጣ በጣም ተጨንቆ ነበር። ራሱን ለማረጋጋት አንድ ቢራ አዘዘ። ከዚያ ሁለተኛ፣ ከዚያ ሶስተኛ። ቀስ በቀስ ድፍረት ሲሰማው ስለ ቀድሞ ፍቅረኛው ምን ያህል እንዳበሳጨችው ማውራት ጀመረ። ከዚያም በሚሚ ቤተሰቦች ላይ ተገቢ ያልሆነ ቀልድ ቀለደ። እሱ በራሱ እንዴት ያለ አዝናኝ ሰው ነኝ እያለ ሲያስብ፣ ሚሚ ግን በውስጧ ይሄ ሰውዬ ልክ አይደለም እያለች መውጫ ሰዓቷን ትጠብቅ ነበር። በማግስቱ በረከት ለምን መልሳ እንዳልደወለችለት ሲገርመው፣ ሚሚ ግን ስልኩን ከማንሳት ይልቅ block ማድረግን መርጣለች። እና ለዚህ መፍትሄው ምንድን ነው ካልክ ህግ አውጣ። ከአንድ ወይም ከሁለት መጠጥ በላይ አልጠጣም በል። ዓላማህ እሷን ማወቅ እንጂ መስከር አይደለም። በየመጠጡ መሃል ውሃ ጠጣ። እውነተኛ በራስ መተማመን የሚመነጨው ከውስጥህ እንጂ ከጠርሙስ እንዳልሆነ አስታውስ። ራስን መግዛት የብስለትና የጥንካሬ ምልክት ነው። ሴቶች ደግሞ ይህንን በጣም ያደንቁታል። ስህተት ቁጥር 4፣ ቀጣዩን የቀጠሮ ጊዜ በጣም አስቀድሞ ለመወሰን መሞከር። ቀጠሮው በጣም በጥሩ ሁኔታ እየሄደ ነው። ሁለታችሁም እየተሳሳቃችሁ ነው። ግንኙነት የተፈጠረ ይመስላል። በዚህ ስሜት ተገፋፍተህ ገና የመጀመሪያው ቀጠሮ ከማለቁ በፊት "እሺ አርብ ምን ትሰሪያለሽ? ምን እንይ?" ብለህ ትጠይቃለህ። ይህ ጥሩ ሐሳብ ሊመስል ይችላል። ነገር ግን ከጥቅሙ ጉዳቱ ያመዝናል። በኢኮኖሚክስም ሆነ በስነ ልቦና ውስጥ the scarcity principle ወይም ደግሞ የእጦት መርህ የሚባል ነገር አለ። አንድ ነገር አነስተኛ ወይም ደግሞ ለማግኘት አስቸጋሪ ሲሆን ዋጋው ከፍ ይላል። አንተ በቀላሉ የምትገኝና ሁሌም አማራጭ ስትሆን ያንተ ዋጋ ይቀንሳል። ገና የመጀመሪያው ቀጠሮ ሳያልቅ ለሁለተኛው የምትገፋፋ ከሆነ የምታስተላልፈው መልእክት በጣም ጓጉቻለሁ፣ ሌላ አማራጭ የለኝም የሚል ነው። ይህ ማሳደድ እንጂ መሳብ አይደለም። በተጨማሪም Zeigarnik effect በተሰኘው የስነ ልቦና መርህ መሰረት ሰዎች ያላለቁ ወይም ደግሞ ያልተቋጩ ነገሮችን ካለቁት ይልቅ በደንብ እንደሚያስታውሱ ይናገራል። ቀጠሮውን መልሶ ይደውል ይሆን በሚል ያልተቋጨ ጥያቄ ስትጨርስ በአእምሮዋ ውስጥ ቦታ ትይዛለህ። ነገር ግን ሁሉንም ነገር አስቀድመህ ከወሰንክ ምንም አይነት ጉጉትና ሚስጥራዊነት አይኖርም። ለምሳሌ ሁለት የተለያዩ ሁኔታዎችን እንመልከት። የመጀመሪያው ሰው ዮናስ ከቤቲ ጋር ጥሩ ቀጠሮ አሳልፎ ሲሸኛት "በጣም ደስ የሚል ምሽት ነበር፣ በቀጣይ መቼ እንገናኝ? ቅዳሜስ ይመችሻል?" ይላታል። ይሄ ቤቲ ላይ ጫና ይፈጥራል። ወዲያውኑ ውሳኔ እንድትሰጥ ያስገድዳታል። ሁለተኛው ሰው ሳምሶን ተመሳሳይ ቀጠሮ አሳልፎ ሲሸኛት አይኖቿን እያየ "ለዛሬ ምሽት በጣም አመሰግናለሁ፣ ጥሩ ጊዜ አሳልፌያለሁ" ብሎ በፈገግታ ይሄዳል። ሳምሶን ምንም አይነት ፍንጭ አልሰጠም። ቤቲ ወደ ቤት ስትሄድ የምታስበው ስለ ሳምሶን ነው። ደስ ብሎት ይሆን? መልሶ ይደውልልኝ ይሆን? ይህ ጉጉት መስህብን ይጨምረዋል። እና ለዚህ መፍትሄው ምንድነው ካልክ፣ ቀጠሮውን በጥሩ ስሜት ላይ ጨርስ። ጥሩ ጊዜ እንዳሳለፍክ ንገራት። ከዚያ በላይ ምንም ነገር አትበል። በቅርቡ እንደዋወላለን እንኳን ማለት የለብህም። ዝም ብለህ ሂድ። አንድ ወይም ደግሞ 2 ቀን ቆይተህ አንተ ራስህ ደውልላት። ይህ ትንሽ ጊዜ እሷ ስለ አንተ እንድታስብና እንድትጓጓ ያደርጋታል። አስታውስ፣ የምትፈልገው ነገር በቀላሉ ሲገኝ ዋጋ ያጣል። አምስተኛው ስህተት በተለይ ለረጅም ጊዜ ከማንም ጋር ላልነበሩ ወንዶች ፈተና የሚሆን ነው። በጣም መፍጠን። ይህ ስህተት በአካላዊ ቅርርብ ላይ ብቻ የተወሰነ አይደለም። በጣም በፍጥነት የኔ ፍቅር ማለት ስለ ወደፊት ህይወት ማውራት ወይም ደግሞ ገና በሁለተኛው ቀን የግል ሚስጥሮችን ማውራትን ሁሉ ይጨምራል። ፍጥነትህ ግንኙነቱን ከመገንባቱ በፊት ያፈርሰዋል። ጤናማ ግንኙነት የሚገነባው በ pacing and investment ወይም ደግሞ ፍጥነትን መመጠንና invest ማድረግ ህግ ነው። ሁለቱም ወገኖች ቀስ በቀስ ጊዜያቸውን፣ ስሜታቸውንና እምነታቸውን invest ማድረግ አለባቸው። አንተ አካላዊውን ወይም ደግሞ ስሜታዊውን ቅርርብ ስታፈጥነው እሷ invest እንድታደርግበት ጊዜ እየነፈካት ነው። ለአብዛኞቹ ሴቶች አካላዊ ቅርርብ የሚመጣው ጠንካራ ስሜታዊ ግንኙነት ከተፈጠረ በኋላ ነው። አንተ ስትፈጥን የምታስተላልፈው መልእክት እኔ የምፈልገው አካላዊ ነገርን ብቻ ነው ወይም ደግሞ ለሂደቱ ትዕግስት የለኝም የሚል ሲሆን፣ ይህም እሷን እንደ አንድ ዕቃ እንጂ እንደ አንድ ሰው እንደማታያት እንዲሰማት ያደርጋል። በሳይንሳዊ ጎኑ ስንመለከተው oxytocin የተባለው የትስስር ሆርሞን የሚመነጨው ቀስ በቀስ በሚፈጠር ቅርርብ፣ በጥልቅ ውይይትና በመተማመን ነው። አንተ በፍትወት ብቻ ተገፋፍተህ ስትፈጥን ይህንን ወሳኝ ሆርሞን የመገንባት ሂደትን ትዘለዋለህ። በውጤቱም መሰረት የሌለው በቀላሉ የሚፈርስ ግንኙነት ይሆናል። እናም መፍትሄው ምንድን ነው ካልክ፣ ፍጥነትህን ቀንስ፣ ግንኙነቱን እንደ ውብ አበባ ተንከባከበው። ስሜታዊ ግንኙነቱን በመገንባት ላይ አተኩር። እሷን በደንብ ለማወቅ ጥረት አድርግ። እንድትስቅ አድርጋት። የምታስበውን ነገር ተረዳ። መሰረቱ ጠንካራ ሲሆን አካላዊውም ሆነ ሌላው ቅርርብ በራሱ ጊዜ በሚያምር ሁኔታ ይመጣል። አሁን ደግሞ ወደ ሳንቲሙ ሌላኛው ገጽታ እንምጣ። በጣም መፍጠን ስህተት እንደሆነ ሁሉ በጣም መቀዝቀዝም ግንኙነቱን የሚገድል ትልቅ ስህተት ነው። ይህ ጥሩ ሰው ወይም nice guy ለመምሰል ስንል የምንወድቅበት አደገኛ ወጥመድ ነው። ለአብዛኞቹ ወንዶች የጓደኛ ዞን አደገኛ ቦታ ነው። እዚህ ውስጥ የምትገባው የፍቅር ፍላጎትህን በግልጽ ባለማሳየት ነው። ከመጀመሪያው ጀምሮ ግንኙነቱን romantic framing ወይም ደግሞ የፍቅር ቅኝት ውስጥ ማስገባት አለብህ። የምታደርገው ነገር ሁሉ ፍጹም platonic ወይም ደግሞ ጓደኝነት ብቻ ከሆነ የእሱ አእምሮ አንተን አደጋ የሌለበት ጥሩ ጓደኛ ብሎ ይመድብሃል። አንዴ ይህ ምደባ ከተሰጠ በኋላ ከጓደኝነት ወደ ፍቅር ለመቀየር በጣም አስቸጋሪ ይሆናል። ሴቶች በራስ መተማመን ያለውና ምን እንደሚፈልግ የሚያውቅ ወንድ ይፈልጋሉ። ፍላጎትህን አለማሳየትህ እንደ ፍራቻ ወይም ደግሞ ፍላጎት ማጣት ይቆጠራል። በማህበራዊ ግንኙነት ጥናቶች መሰረት የፍቅር ግንኙነት የእድል መስኮት ወይም window of opportunities አለው። በመጀመሪያዎቹ ጥቂት ቀጠሮዎች ላይ የፍቅር ፍላጎትህን የሚያሳዩ ስውር ምልክቶችን ካላሳየህ ያ መስኮት ይዘጋል። እነዚህ ምልክቶች ቃላት ብቻ ላይሆኑ ይችላሉ። ረዘም ያለ የአይን ላይን እይታ፣ ትንሽ ማሽኮርመም ወይም ደግሞ በስርዓት መንካት ሊሆኑ ይችላሉ። ለምሳሌ ዳዊት ከማርታ ጋር ለሶስተኛ ጊዜ ተቀጣጥሯል። ሁሌም ምርጥ ሰው ነው። ሂሳብ ይከፍላል፣ በር ይከፍትላታል፣ ያስቃታል። ነገር ግን በፍጹም አያሽኮረመማትም። ዛሬ በጣም አምሮብሻል ብሎ አያውቅም። ስትስቅ ክንዷን ነካ አድርጎ አያውቅም። በሶስተኛው ቀጠሯቸው ላይ ማርታ ስለሌላ እየተከታተላት ስላለው ልጅ አማከረችው። በቃ ዳዊት በይፋ የጓደኛ ዞን ውስጥ ገብቷል። ምክንያቱም የፍቅር ፍላጎቱን በፍጹም አላሳየምና።
ታዲያ ለዚህ መፍትሄው ምንድነው ካልክ፣ ፍላጎትን ቀስ በቀስ ግለጽ። ይሄ ማለት ባለጌ ሁን ማለት አይደለም። ነገር ግን በውይይት መሃል አይኗን ረዘም ላለ ጊዜ ተመልከት። ስትስቅ በቀልዱ እንደተስማማህ ለማሳየት ክንዷን ወይም ደግሞ ትከሻዋን ቀስ ብለህ ንካ። ከልብ የመነጨ ሙገሳ ስጣት። ፈገግታሽ በጣም ያምራል በላት። ይህ የምትፈልገው ጓደኝነት ብቻ ሳይሆን ከዛ በላይ እንደሆነ ግልጽ መልእክት ያስተላልፋል። ፍራቻህን አሸንፈህ ትንሽ ድፍረት አሳይ። ሰባተኛው ስህተት ምናልባትም ከሁሉም በላይ መሰረታዊ የሆነው ነው፣ ዘና አለማለት። በቀጠሮ ላይ በጣም ትንቀዠቀዣለህ። እጅህ ያልበዋል፣ ድምፅህ ይንቀጠቀጣል፣ የምትናገረው ይጠፋብሃል። ከሆነ የምታስተላልፈው መልእክት አንድ ብቻ ነው፣ በራሴ አልተማመንም የሚል። በስነ ልቦናው ዓለም emotional contagion ወይም ደግሞ የስሜት ተላላፊነት የሚባል ክስተት አለ። ያንተ ስሜት ልክ እንደ ጉንፋን በቀላሉ ወደ ሌላ ሰው ይተላለፋል። አንተ ከተጨነክና ምቾት ካልተሰማህ እሷም ሳታውቀው መጨነቅና ምቾት ማጣት ትጀምራለች። ከዚያም ያንን መጥፎ ስሜት ከአንተ ጋር ታያይዘዋለች። ማንም ሰው ምቾት ከማይሰማው ሰው ጋር ጊዜ ማሳለፍ አይፈልግም። በራስ መተማመን ያለው ሰው የተረጋጋ ነው። ጭንቀትህ ዝቅተኛ በራስ መተማመንህንና ከራሷ ማረጋገጫ ወይም ደግሞ validation እንደምትፈልግ ያሳያል። እሷ ደስታህን የምትቆጣጠረው እንደሆነ እንዲሰማት ታደርጋለህ። ይህ ደግሞ በጣም ከባድ ጫናና የማይማርክ ባህሪ ነው። በሳይንሳዊ ጎኑ ስንመለከተው ስትጨነቅ ሰውነትህ cortisol የተባለውን የጭንቀት ሆርሞን ያመነጫል። ይህም ለጦርነት ወይም ለሽሽት ያዘጋጅሃል። ይህም ከሰዎች ጋር ለመገናኘትና ለመተሳሰር ፈጽሞ የማይመች ሁኔታ ነው። በተቃራኒው ዘና ስትል ሰውነትህ oxytocin ያመነጫል። ይህም ሰዎች በአንተ ፊት ምቾትና ደህንነት እንዲሰማቸው ያደርጋል። ለምሳሌ አንድ ወንድ ከአንዲት ሴት ጋር ተቀምጦ ያለማቋረጥ ስልኩን ያያል። በጠረጴዛው ላይ ያለውን ጨርቅ ይነካካል። በጣም በፍጥነት ያወራል። እሱ እሷን ለማስደመም እየሞከረ ሊሆን ይችላል። ነገር ግን የጭንቀት ስሜቱ አጠቃላይ ሁኔታውን ውጥረት የበዛበት ያደርገዋል። እሷም ዘና ብላ ራሷን መሆን አትችልም፣ ምክንያቱም የእሱን ጭንቀት እየተጋራች ነው። መፍትሄው ምንድነው ካልክ፣ ከቀጠሮ በፊት የምታደርገው የዝግጅት ስርዓት ይኑርህ። ስፖርት ስራ፣ የሚያረጋጋ ሙዚቃ አዳምጥ፣ meditation ወይም ደግሞ ጸሎት አድርግ፣ ወይም ከሚያስቅህ ጓደኛ ጋር ተደዋወል። በቀጠሮ ጊዜ ትኩረትህ ውጤቱ ላይ ሳይሆን ሂደቱ ላይ ይሁን። ዓላማህ እሷን ማሸነፍ ሳይሆን ሁለታችሁ ጥሩ ተዛማጆች መሆን አለመሆናችሁን ማየት ነው። በጥልቀት ተንፍስ፣ በአሁን ሰዓት ላይ ኑር እና በሂደቱ ተደሰት። አንተ ዘና ስትል እሷም ዘና ትላለች። ስምንተኛው ስህተት ላይ ደርሰናል። ይሄኛው ስህተት ምናልባትም ከሁሉም በላይ መስህብን የሚገድል መርዝ ነው። እሱም በጣም ችግረኛና ተለጣፊ መሆን ነው። መስህብን እንደ ማግኔት አስቡት። ሁለት የተለያዩ ጫፎች ሲገናኙ ይሳሳባሉ። ነገር ግን ተመሳሳይ ጫፎቹን ስታቀራርቡ ይገፋፋሉ። ችግረኝነት ማለት ያንን ማግኔት ገልብጦ እንዲገፋ ማድረግ ማለት ነው። ችግረኝነት እባክሽን ውደጅኝ፣ እባክሽን አትተይኝ፣ ያላንቺ ደስተኛ መሆን አልችልም የሚል የተሰወረ መልእክት ያስተላልፋል። ይህ ደግሞ ለአንዲት ሴት ከአቅሟ በላይ የሆነ ትልቅ ሸክም ነው። ይሄ በስነ ልቦና የስሜታዊ ጥገኛ መሆን ወይም emotional dependency ይባላል። በስነ ልቦና ውስጥ ጤናማ ግንኙነት የሚመሰረተው በሁለት ሙሉ ሰዎች መካከል ነው። ማለትም እያንዳንዳቸው የራሳቸው ሕይወት፣ የራሳቸው ደስታ፣ የራሳቸው ማንነት ያላቸው ሰዎች ሲገናኙ ነው። ችግረኛ ሰው ግን ግማሽ እንደሆነና ሌላኛው ሰው መጥቶ ሙሉ እንዲያደርገው እንደሚፈልግ ያሳያል። አንተ ደስታህ በእሷ እጅ ላይ ብቻ እንደሆነ ስታሳያት ሁለት ነገሮች ይፈጠራሉ። አንደኛው ከፍተኛ ጫና ትፈጥርባታለህ። ማንም ሰው የሌላን ሰው ደስታ የመቆጣጠር ሙሉ ኃላፊነት መውሰድ አይፈልግም። ሁለተኛ ዋጋህን ታወርዳለህ። ሴቶች በተፈጥሯቸው ጠንካራ፣ በራሱ የሚቆምና ሕይወቱን የሚመራ ወንድ ይማርካቸዋል። አንተ ሕይወትህ በእሷ ዙሪያ ብቻ እንዲሽከረከር ስታደርግ ያንን የመሪነትና የጥንካሬ ምስል ታጠፈዋለህ። በ2010 በ Journal of Personality and Social Psychology ላይ የታተመ አንድ ጥናት እንደሚያሳየው ከመጠን ያለፈ reassurance ወይም ማረጋገጫ መፈለግ እና ተለጣፊ ባህሪ ማሳየት የመጀመሪያዎቹ የግንኙነት ደረጃዎች ውስጥ መስህብን በእጅጉ እንደሚቀንስ አረጋግጧል። ምክንያቱም ይህ ባህሪ ዝቅተኛ በራስ መተማመንና ያለፈ የፍቅር ሕይወት ጉዳትን ያሳያል። ለምሳሌ ኪሩቤል ከሰላም ጋር ምርጥ የመጀመሪያ ቀጠሮ አሳለፉ እንበል። ከተለያዩ በኋላ ወዲያውኑ ቤት በሰላም ገባሽ ብሎ መልእክት ላከላት።
እሷም አዎ አለች። ከ5 ደቂቃ በኋላ በጣም ደስ የሚል ጊዜ ነበር ያሳለፍነው አላት። በማግስቱ ጠዋት እንዴት አደርሽ የኔ ቆንጆ አላት። እሷ በስራ ተወጥራ መልስ አልሰጠችም። ከ2 ሰዓት በኋላ የጥያቄ ምልክት ብቻ ያለበት ሌላ መልእክት ላከ። ከሰዓት ላይ ደግሞ ደህና ነሽ ግን አስጨነቅሽኝ እኮ አላት። ኪሩቤል ይህንን በማድረጉ እንደሚያስብላት ቢያስብም ሰላም ግን የተሰማት ነገር መታፈን ነበር። ገና አሁኑኑ እንዲህ ከሆነ ወደፊት ምን ሊሆን ነው ብላ አሰበች። መስህቡ በፍጥነት ወደ ጭንቀት ተቀየረ። መፍትሄው ምንድነው ካልክ የተትረፈረፈ አስተሳሰብ ይኑርህ። ያ ማለት ያንተ ደስታና ህይወት በእሷ ላይ ብቻ የተመሰረተ አይደለም ማለት ነው። የራስህ ህይወት ይኑርህ፣ ጓደኞች፣ ስራ፣ የትርፍ ጊዜ ማሳለፊያዎች። እሷ የህይወትህ ተጨማሪ እንጂ የህይወትህ ትርጉም አይደለችም። መልእክት ስትልክ ዝም ብለህ ለመቆየት ሳይሆን ዓላማ ኖሮህ ላክ። ለምሳሌ ቀጣዩን ቀጠሮ ለመወሰን ስትፈልግ ሊሆን ይችላል። እሷ መልስ ለመስጠት ጊዜ ከወሰደባት ጊዜ ስጣት። ስራ በዝቶባት ሊሆን ይችላል። ዓለም ባንተ ዙሪያ እንደማትሽከረከር ሁሉ በእሷ ዙሪያም አይሽከረከርም። ይህንን ስትረዳና ስትተገብር በራስ መተማመንህ ይጨምራል። ይህም በጣም ማራኪ ነው። ወደ ስህተት ቁጥር 9 ስንመጣ በመግቢያው ላይ እንደነገርኳችሁ ይሄ ብዙ ጥሩ ሰዎች የሚወድቁበት ስውር ወጥመድ ነው። ሁሉንም ነገር መስማማት። አንተ ጥሩ ሰው ለመምሰል እሷ የምትወደውን ነገር ሁሉ ትወዳለህ፣ የምትጠላውን ነገር ሁሉ ትጠላለህ። ይሄ ግን መስህብ ከመፍጠር ይልቅ አንተን የማይታይና የማይደመጥ ያደርግሃል። እዚህ ላይ የሚሰራው መርህ the principle of polarity ወይም የተቃርኖ መርህ ይባላል። ልክ እንደ ማግኔት ወይም ባትሪ መስህብ ለመፍጠር ሁለት የተለያዩ ጫፎች ያስፈልጋሉ። አንተ ከእሷ ጋር በሁሉም ነገር ከተስማማህ ምንም አይነት ልዩነት፣ ምንም አይነት ግጭት፣ ምንም አይነት ብልጭታ አይኖርም። ውይይታችሁ አዎ፣ እኔም አዎ፣ ልክ ነሽ ብቻ ይሆናል። ይሄ ደግሞ በጣም አሰልቺ ነው። ሴቶች የራሱ የሆነ አመለካከት፣ የራሱ የሆነ እምነትና የራሱ የሆነ ማንነት ያለው ወንድ ይፈልጋሉ። ሁሌም የምትስማማ ከሆነ የምታስተላልፈው መልእክት የራሴ የሆነ ጠንካራ አቋም የለኝም ወይም አንቺን ለማስደሰት ማንነቴን ለመተው ዝግጁ ነኝ የሚል ነው። ይህም ከፍተኛ የሆነ በራስ አለመተማመንን ያሳያል። ዶክተር ሮበርት ግሎቨር No More Mr. Nice Guy በተሰኘው መጽሐፋቸው ላይ እንደሚሉት ጥሩ ወንዶች ጥሩ ስለሆኑ ሳይሆን ግጭትን ስለሚፈሩና የሰዎችን ይሁንታ ስለሚፈልጉ ነው ሁሌም የሚስማሙት ይላሉ። ይህ ከልብ የመነጨ ሳይሆን በፍራቻ ላይ የተመሰረተ ባህሪ ነው። ሰዎች ደግሞ በተፈጥሯቸው ይህንን የውሸት ስምምነት የማሽተት ችሎታ አላቸው። ለምሳሌ ሄኖክ ከቤተልሔም ጋር ተቀምጧል። ቤተልሔም እኔ የአገር ውስጥ ፊልሞችን በጣም ነው የምወደው አለች። ሄኖክ ምንም እንኳን ባይወድም እኔም በጣም ነው የምወደው፣ ከሆሊውድ ፊልሞች የበለጠ ጥልቀት አላቸው ይላታል። ከዚያም ጃዝ ሙዚቃ በጣም ያሰለቸኛል ስትለው እሱ የጃዝ አድናቂ ሆኖ ሳለ እውነትሽን ነው፣ በጣም የተዝረከረከ ሙዚቃ ነው ይላል። ቤተልሔም በውስጧ wow እንዴት አይነት ተመሳሳይ አስተሳሰብ አለን አትልም። የምታስበው ይሄ ልጅ የራሱ የሆነ ነገር የለውም እንዴ ነው የምትለው። እውነተኛውን ሄኖክን ማወቅ አትችልም። ምክንያቱም እሱ እውነተኛ ማንነቱን ደብቆ የእሷን አስተሳሰብ እንደ ጭንብል አድርጓል። ታዲያ ለዚህ መፍትሄው ምንድን ነው ካልክ ማንነትህን አትፍራ። የራስህ የሆነ አስተሳሰብ ይኑርህ። ልዩነት ግንኙነትን አስደሳች ያደርገዋል። እሷ የማትስማማበትን ነገር ስትል አንተ ደግሞ በአክብሮት አለመስማማትህን ግለጽ። የሚገርም ነው፣ እኔ ደግሞ በሆነ በተለየ መንገድ ነው የማየው ብለህ የራስህን ሐሳብ ስጥ። ይህ ጤናማ የውይይት ጊዜን ይፈጥራል። አስታውስ፣ ሴቶች የሚፈልጉት የእነሱን ኮፒ ሳይሆን ሊያከብሩት የሚችሉት የራሱ አቋም ያለው ወንድን ነው። በትንሹ አለመስማማትህ ትንሽ ብልጭታ ይፈጥራል። ያቺ ብልጭታ ደግሞ የመስህብ መሰረት ናት። በመጨረሻም ቁጥር 10 ላይ ደርሰናል። ይህንን የተገበሩ ሰዎች የፍቅር ህይወታቸው አስገራሚ ለውጥ አምጥቷል። ስህተቱ በጣም ቀላልና ከምታስቡት በተቃራኒ ነው። ቀጠሮ በጣም በጥሩ ሁኔታ እየሄደ እያለ ማራዘም። አዎ፣ በትክክል ሰምታችሁኛል። ቀጠሮ በጣም ሲመችህ፣ በጣም ስትደሰቱ ይህንን ስሜት ማቆም አልፈልግም ብለህ ታስባለህ። ስለዚህ አንድ ተጨማሪ ቦታ እንሂድ ወይም ደግሞ ትንሽ ጊዜ እንቆይ ትላለህ። ይህ ግን የቀጠሮውን አጠቃላይ ስሜት የሚያበላሽ ትልቅ ስህተት ነው። ይህ ነገር the peak end rule ወይም ደግሞ የጫፍና የመጨረሻ ህግ በሚባል የስነ ልቦና መርህ ላይ የተመሰረተ ነው። የኖቤል ተሸላሚው ዳንኤል ካንማን እንዳረጋገጡት ከሆነ ሰዎች አንድን ልምድ ወይም experience የሚያስታውሱት በአማካይ ስሜቱ ሳይሆን በሁለት ቁልፍ ጊዜያት ነው። በከፍተኛ ደረጃ ጥሩ በነበረበት ወይም peak እና በመጨረሻው ወይም end ስሜታቸው። ቀጠሮውን በከፍተኛ የደስታ ጫፍ ላይ እያለ ካቆምከው የእሷ አእምሮ አጠቃላይ ቀጠሮውን በዛ በደስታ ስሜት ይመዘግበዋል። በተቃራኒው ቀጠሮውን አራዝመህ ውይይቱ ካለቀ በኋላ ወይም ድካም ከመጣ በኋላ ካቆምከው የመጨረሻው የመሰልቸትና የድካም ስሜት የቀጠሮውን ጥሩ ትዝታ ያበላሸዋል። ለምሳሌ ናትናኤልና ራሄል የሜዳ ቴኒስ ለመጫወት ሄዱ። በጣም ተዝናኑ፣ ተሳሳቁ፣ ተፎካከሩ። ጨዋታው አለቀ። ያ ቀኑ ጫፍ ወይም peak ነበር። ናትናኤል በዛ ጥሩ ስሜት ተገፋፍቶ ምሽቱ ገና ነው፣ እስቲ ሻይ ቡና እንበል አላት። ወደ አንድ ካፌ ሄዱ። እዛ ሲቀመጡ ግን በጨዋታ ላይ የነበራቸው ጉልበት አልነበረም። ውይይታቸው ቀዘቀዘ። የሚያወሩት አጡ። አልፎ አልፎ ስልካቸውን ማየት ጀመሩ። ከአንድ ሰዓት በኋላ ሲለያዩ የመጨረሻው ስሜታቸው ትንሽ መሰልቸት ነበር። የራሄል አእምሮ ቀኑን ሲያስታውስ ያንን የመጨረሻውን የመሰልቸት ስሜት ከጨዋታው ደስታ ጋር ያያይዘዋል። መፍትሄው ምንድነው ካልክ፣ ሁሌም እሷ ተጨማሪ በምትፈልግበት ሰዓት ቀጠሮውን አቁም። የሆሊውድ ተዋናዮች የሚጠቀሙበትን ህግ ተጠቀም። Leave them wanting more ወይም ደግሞ ተጨማሪ እንዲፈልጉ አድርገህ ተዋቸው የሚለውን ማለት ነው። ቀጠሮውን የማቆም ኃላፊነቱን አንተ ውሰድ። በውይይቱ ጫፍ ላይ ስትደርሱ ሰዓትን እያየህ "Wow፣ ጊዜው እንዴት እየሄደ እንደሆነ አላወቅኩም፣ በጣም ደስ የሚል ጊዜ ነበር፣ ግን መሄድ አለብኝ" በላት። ይህ ሶስት ነገሮችን ያደርጋል። አንደኛ፣ የቀጠሮውን ትዝታ በጥሩ ስሜት ያሽገዋል። ሁለተኛ፣ አንተ ስራ የሚበዛብህና የራስህ ህይወት ያለህ ሰው መሆንክን ያሳያል። ሶስተኛ፣ እሷ ቀጣዩን ቀጠሮ በጉጉት እንድትጠብቅ ያደርጋታል። እናም ውድ ተከታዮች፣ ወንዶች ዘግይተው የሚማሯቸው 10 መሰረታዊ ስህተቶች እነዚህ ናቸው። ዋናው ቁም ነገር ሴቶችን ለማማለል ቴክኒክ ወይም ደግሞ ገንዘብ አያስፈልግህም። የሚያስፈልግህ ነገር ቢኖር በራስ መተማመን፣ ራስን መግዛትና የማህበራዊ ግንኙነት ብልህነት ነው። ከዛሬው ቪዲዮ ሶስት ዋና ዋና ነገሮችን እንድትይዙልኝ እፈልጋለሁ። አንደኛ፣ አድማጭ ሁን። ስለ ራስህ ከምታወራው በላይ እሷን ለማወቅ ጉጉት አሳይ። ሁለተኛ፣ ሚስጥራዊ ሁን። ሁሉንም ካርድህን በአንድ ጊዜ አትግለጥ። እሷ የበለጠ እንድትፈልግህ አድርግ። ሶስተኛ፣ ሁሌም በጥሩ ስሜት ላይ አቁም። ቀጠሮውን ሁሌም በከፍተኛ ደረጃ ላይ እያለ ጨርሰው። እነዚህን ስህተቶች ማስወገድ ስትጀምር ሴቶች ላንተ ያላቸው ምላሽ እንዴት እንደሚቀየር ታያለህ። የዛሬው ቪዲዮ ይህንን ይመስል ነበር። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like ማድረግ እንዳትረሱ። ለሌሎች ጓደኞቻችሁም እንዲደርስ share አድርጉላቸው። ከነዚህ ስህተቶች የትኛውን ሰርታችሁ ታውቃላችሁ? ወይም ደግሞ እኔ ያልጠቀስኩት ሌላ ስህተት ካለ ከታች በ comment ላይ አካፍሉኝ። ሁላችንም እንማማርበታለን። ለወደፊቱም እንደዚህ አይነት ጠቃሚ ይዘቶችን እንዳያመልጧችሁ subscribe በማድረግ የደወል ምልክቷን ተጫኑ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።